መርሃባ يا بنات፣ እንዴት ናችሁ? እንዴት ከረማችሁ? እንዴት ቆያችሁ? ሰላም ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ውድ ጓደኞቼ፣ ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁኝ። Home vlog ኣችን እንደቀጠለ ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የቻናል ቤተሰብ ይሁኑ። እንዲሁም ደግሞ እስከዛሬ አብራችሁ ለነበራችሁ፣ ለምታበረታቱኝ፣ like እና subscribe share አደረጋችሁ እጅግ በጣም አመሰግናለሁኝ። አሁንም ትብብራችሁ አይለየኝ እላለሁ። ውድ ጓደኞቼ፣ ዛሬ ደግሞ ከቤት ወጣ ብለን እስኪ ቪዲዮ ቀረጽ ቀረጽ አድርጌላችኋለሁኝ። እንደምታዩት ጠዋት ተነሳሁኝ፣ ቤት ያፈራውን እርጎና ሽሮ በላበላ አደረግኩና ቀጥታ ልጄን ተሰናብቼ ወደ ገበያ ሄድኩኝ፣ ወደ ሱፐር ማርኬት ማለት ነው። ዛሬ ቀኑ በጣም ደስ ይል ነበረ፣ ዳመናማ ፀሐይም ይወጣል እና ውድ ጓደኞቼ ሄድኩኝ። በመንገድ ላይ ያገኘሁትን ቀረጽኩላችሁ። ሰርግ ነበረ፣ ትንሽ ቀረጽ አደረግኩላችሁ። ያው ያምራችኋል ብዬ ነው። እና ከ2 ሰዓት በኋላ after 2 hours ወደ ቤቴ ተመለስኩኝ ማለት ነው። ቅርብ ስለነበረ የሄድኩበትኝ። YouTube June 21 ይከፍላል። ትንሽ ብር ልኮልኝ ነበረ። በዛች YouTube በላከልኝ ብር ዛሬ የገዛሁትን እስኪ አሳያችኋለሁኝ። በዚህ በፔስታል ሙሉ ስንት ብር እንደፈጀብኝ አብራችሁ ተከታተሉ ማለት ነው። እውነት ለመናገር ብር ካለ በሰማይ መንገድ አለ ይባላል። ብር ካለ ኢትዮጵያ ላይ ሁሉም ነገር አለ። ነገር ግን በጣም በጣም over ነው እዚህ ሀገር ማለት ነው። አረብ ሀገር በሳንቲም በ fils በ coins የምንገዛው፣ እዚህ ደግሞ እናንተ ባላሰባችሁት ነው ብር የምትገዙት ማለት ነው። ከውጭ ሸተተኝ ቡናው ማለት ነው። አንዳንድ ጊዜ ጥሩ ስትሆኑ ጥሩ ሰው ይገጥማችኋል። በጣም የምወዳት እህት አለችኝ ቤት ውስጥ ማለት ነው። Like እንደ እህቴ የምወዳት፣ እንደ ልጄ ከልጄ የማለያት፣ እዩት። እኔን ለማስደሰት የማትጥረው ነገር የላትም። ስመጣ ቡናው እንዲሸታት ብላ ውጭ ላይ ነው ደግሞ በረንዳ ላይ ተመልከቱ፣ ቡናውን የምትቆላው ማለት ነው። So እንደዚህ ጨስ ጨስ ሸተተኝ። እኔም ቡና በጣም ተወዷል። ኪሎ 1300 ብር ገብቷል guys። እና ውድ ጓደኞቼ እንደዚህ ጨስ ጨስ አደረገችው። ከውጭ ተቀበለችኝ። በጣም አመሰግናለሁ። I love you so much። በነገራችን ላይ ቤታችን ውስጥ የሚያግዙንን ሰዎች በጣም መውደድ አለብን፣ እንደ ልጆቻችን ማለት ነው። So እንደዚህ ቡናዬን ከሸተትኩ በኋላ ወደ ቤት ገባውላችሁ ውድ ጓደኞቼ። ዛሬ እንግዲህ የማሳያችሁ አያምርም? ቡናው ግን በጣም ነው የሚያምረው። የዶሮ አይን የመሰለ ቡና ሲቆላ እንደዚህ ነው የምትቆላው። በነገራችን ላይ ልጅቷ ቡናዋ በጣም ነው የሚጣፍጥላት፣ ልነግራችሁ አልችልም። ሱስ ያስይዛል። So thank you ብዬ እንግዲህ ወደ ቤቴ ከገባው በኋላ የገዛሁትን ስንት ብር እንደፈጀብኝ ነግራችኋለሁኝ። ገባሁኝ። በነገራችን ላይ በጣም ይበርዳል። ጊዜው ክረምት አይደል ሀገራችን። ቤቢሻ ደግሞ እንዴት ጠበቀኝ ይውላችሁ። አሻንጉሊቱን አዝሎ ምናምን ወደዛ ወደዚህ እያለ ጃበር አደግ አይደለ baby ጃበር ይውላችሁ። Baby ጃበር የኔ ምስኪን ጉንፋን ብዙ ጊዜ ያጠቀዋል። የ5 ብር ፔስታል የስንት ሺህ ብር እቃ እንደያዘች አትጠይቁኝ። እስከ መጨረሻው ይሄን ቪዲዮ ተከታተሉ። Home vlog ኤ ደግሞ ካስደሰታችሁ ከዚህም በኋላ በዚሁ ቀጥላለሁ ማለት ነው። አበረታቱኝ። ካበረታታችሁኝ እናንተ እኔም ቀጥላለሁኝ እንዲሁ ቪዲዮ እየቆየውን ብለቅ ማለት ነው። ውድ ጓደኞቼ እንግዲህ ምሳዬን ትንሽ በላ በላ አደረግኩና ወደ ገበያ የገበየሁትን ለማየት ችፕስ ገዝቼ ነበረ። Sun Chips፣ Sun Chips ኢትዮጵያ ላይ 30 ብር ነው፣ 30 ብር። ከዚህ ስጀምርላችሁ cornflakes፣ cornflakes ኢትዮጵያ ላይ እንግዲህ ይሄን ይመስላል። የውጭ cornflakes ነው። የሀገር ውስጥም አለ። የሀገር ውስጥ ግን ምን ልበላችሁ እንጨት በሉት። ይሄ cornflakes በጣም ውድ ነው። ውስጡ ያለችው እውነት ለመናገር ቀንሰውት ነው ወይ ትላላችሁ። በጣም ትንሽ ነው ፔስታሉ ከፍታችሁ ስታዩት ማለት ነው። ለመጀመሪያ ጊዜ ነው ለ baby ጃበር የገዛሁትኝ። የ cornflakes ስንት መሰላችሁ guys? 340 ብር ነው። 340 ብር። እንደተለመደው እንግዲህ ባስማቲ made in India ባስማቲ ነው። እቃው ያገለግላል። ሩዙን እንኳን ተውት ትላላችሁ ወይ ሄልዋ ቃርሻ። ይሄ ባስማቲ 450 ብር ነው። እስካሁን አልጨመረም። 450 ብር ላይ ነው ያለው ውድ ጓደኞቼ።
ምንድነው ይሄ ደግሞ عسل ማር ነው። ይሄ በምንድነው በማሽን የተነጠረ ነው የሚሉት። ይሄ 200 ብር። ማር እንኳን በጣም ርካሽ ነው፣ 200 ብር። እንደገና ደግሞ ኦሪዮ እንደ አጋጣሚ ያየሁኝና እስኪ ኦሪዮ ከስንት አመት ከ2 አመት ከምናምን በኋላ ኦሪዮ ባይን ያየሁኝ። ይህ ኦሪዮ 200 ብር ነው guys። ውስጡ ያለው I don't know ስንት እንደሆነ አላቅም። ለመጀመሪያ ጊዜ ነው የገዛው ብያችኋለሁ። 200 ብር ኦሪዮ ኢትዮጵያ ውስጥ 200 ብር ነው። እንደገና ደግሞ ይሄ ኑን ቫዝሊን ገዛውኝ ለ baby ጃበር። እንዳነገርኳችሁ ዩቱብ በሰጠኝ ብር ነው የገዛሁትኝ። ይሄ ደግሞ 320 ብር ነው። 320 ብር guys፣ ኑን ቫዝሊን 320 ብር። እንደምታዩት ደግሞ ይሄ ምንድን ነው የጸጉር ቅባት ለጸጉሬ በጣም ይስማማል። ማንኛውም ሰው ይስማማል ይመስለኛል። በጣም ወፍራም ነው። ጸጉራችሁ እንዲደርቅ አያደርገውም። ይህን ነው እስከዛሬ እየተጠቀምኩ ያለሁት። ይሄ ምንድን ነው ስሙ? ይሄ ቀንድ አውጣው ማለት ነው። ይሄ 200 ብር፣ 180፣ 150 ነበረ። አሁን 200 ብር ነው ይሄ ማለት ነው። ይሄ ማሩ 200 ብር፣ 300 ይሄ ምንድን ነው ስሙ 350 ብር ኮርንፍሌክሱ፣ 450 ብር ሩዙ። ይሄ ደግሞ ምንድነው ስሙ ጸጉር ምንድነው ሻምፖ። እኔ እስከ ዛሬ ድረስ ሻምፖ የሚገርማችሁ ከውጭ ይዤ የመጣሁት ነበር እየተጠቀምኩ ያለው ታለቀ። አሁን ሰንሰልክ ነው የምጠቀመው 180 ብር። እና ውሃ ስንት እንደሆነ ታውቃላችሁ? 2 ሊትር 40 ብር ነው። እንግዲህ ውሃ ስለጠማኝ ውሃ እየጠጣው ነው። ይሄ ደግሞ 30 ብር ነው guys አንዱ ሊትር። እና ውድ ጓደኞቼ ይሄንን ይመስላል። ይሄ ደግሞ እንትን ነው የልብስ ማጠቢያ የህፃን ልጅ። ሽታው በነገራችን ላይ በጣም አሪፍ ነው። በጣም ግወይ ነው ሽታው። እኔ አልወድም ግወይ፣ ግን ለ baby ጃበር ለልብሱ ስለተስማማው ገዛሁኝ። ይሄ ይሻላል። ሁለቱ 300 ብር ነው የተገዛው ማለት ነው። እና ውድ ጓደኞቼ እንግዲህ ኢትዮጵያ ላይ ያለው የኑሮ ሁኔታ ይሄ ነው። እንዴት አያችሁት? ኑሮ ርካሽ ነው ወላ ውድ ነው? በነገራችን ላይ በሚቀጥለው የምቀርጽላችሁ ቪዲዮ እጅግ በጣም የሚገርም ነው። ኢትዮጵያ ላይ እየኖርን ያለ ነው። ኢትዮጵያ ላይ ኑሩ ስትሉን ማለት ነው እንዴት ብለን እየኖርን እንዳለን፣ ህዝቡ እንዴት ብሎ እየኖረ እንዳለ የእውነት ነው የምላችሁ በጣም ይገርማል። እና በሚቀጥለው የሆነ ቪዲዮ እቀርጽላችኋለሁ፣ እናንተ አይታችሁ ትፈርዳላችሁ ማለት ነው። So ለዛሬው እንግዲህ ወጣ ብዬ ከቤቴ ወጣ ብዬ ወደ ሱቅ ሄድ ብዬ ቀረጽኩላችሁ ይሄንን ቪዲዮ ነው። እንዴት አያችሁት? ኑሮ ርካሽ ነው ወላ ውድ ነው? በተለይ ደግሞ የቤት እመቤት ለሆነ ሰው፣ ቤት ውስጥ ቁጭ ብሎ ልጅ ለሚያሳድግ ሰው እጅግ በጣም ከባድ ነው። የልጅ ወጭ ብቻ ስንት እንደሆነ በሳምንት የምታወጡት በጣም ከባድ ነው። ልጅ ያላችሁ መቼም ታውቁታላችሁ። ፓምፐርስ 500 ብር፣ wipes 100 ብር ገብቷል። እና ውድ ጓደኞቼ አዎ፣ ሌላ ነገር ደግሞ የረሳሁላችሁ ይሄ እርሳስ ኩል ታያላችሁ። እርሳስ ኩል ይሄ አብሬ ገዝቻለሁኝ። ወጣ ስል ሌላው እንኳን ቢቀር እስኪ አይኔን እንኳን ወጣ ስል ልኳል ብዬ ገዛሁት። 50 ብር ነው። Original ኡ ነው ግን 50 ብር ነው። የ100 ብርም አለ። ይሄ ትልቁ ትልቁ እርሳስ ኩል ያ ቅንድብ ለሌላቸው ነው። እኛ ቅንድብ አያስፈልገንም፣ እንደው ትንሽ ጫር ጫር ለማድረግ ነው። እና ውድ ጓደኞቼ እንግዲህ የዛሬው ቪዲዮ ይሄንን ይመስላል። የ home vlog ኣችን ይሄን ይመስላል። በሚቀጥለው ደግሞ አዲስ ቪዲዮ ይዤላችሁ መጣለሁኝ። ይሄን ቪዲዮ ከወደዳችሁት like እና share በማድረግ አጋርነታችሁን አሳዩኝ። ወዳችኋለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እናንተም ደግሞ ሀሳባችሁ ተሳክቶ ወደ ሀገራችሁ ተመልሳችሁ የእረፍት እንጀራ ይስጣችሁ ላችኋለሁ። የስደት ጓደኞቼ bye bye።